በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ጥያቄ መልስ እንዳገኘህ ተስፋ አደርጋለሁ። ከልቡ ለሚሻና በተጋድሎ ለሚጸና ድህነትን በሁሉ ስፍራ ያገኛል። እግዚአብሔር በሁሉ የመላ ነውና። ታዲያ ቅዱሳን በጥቂቶች የተወደዱ ሲሆኑ በአብዛኛው ዘንድ የተጠሉ የሚሆኑት ለምንድን ነው ብለህ ለጠየቅከው ጥያቄ በምሳሌ አስረዳሃለሁና አስተውል። እግዚአብሔር ከሰማይ በሚሰጠን ዝናብ ሁሉ እንደማይደሰት አታይም? አንዱ ከሰማይ ዝናብን አውርዶ ምድርን ላረሰረሰ ለእግዚአብሔር ክብር ምስጋና ይሁን ሲል፣ ሌላው በአንጻሩ ዝናቡን አጥፊ ነው ብሎ ያማርራል። በክረምቱ ብርድና በረዶ ድሆች እግዚአብሔር ለምን ይህንን አደረገ ብለው ሲማረሩ፣ ክረምቱን ለመቋቋም የሚያስችል ስጋና ወይን መብላትና መጠጣት፣ የሚሞቅ ልብስ መልበስና እሳት መሞቅ የሚችሉ ባለጠጎች ግን ሐሴት ያደርጋሉ። መጸው አልፎ በጋ ሲመጣ ደግሞ አንዱ ሲደሰት፣ ሌላው ደግሞ በሙቀቱና ያን ተከትለው በሚመጡ ተናካሽና ተዋሲያን ይበሳጫል። ምሳሌ ሳያስፈልገን አንድ የታሪክ እውነትን መለስ ብለን ማስታወስ በቂ ነው። ክብር የባህሪ የሆነ ጌታ እግዚአብሔር የባሪያን መልክ ይዞ በመካከላችን ይገለጽ ዘንድ ፈቀደ። ስፍር ቁጥር የሌላቸውን መልካም ነገሮች ለሰው አደረገ። አጋንንትን ከሰው ለይቶ አሳደደ። ለምጻሞችን አነጻ፣ ዕውራንን አበራ፣ ልምሾዎችን አቀና፣ ሽባዎችንም ፈወሰ። የሞቱትን አነሳ፣ ቀራጮችን አቀረበ፣ ዘማውያንንም ለወጣቸው። በጥቂት ዳቦና ዓሣ ብዙዎችን መገበ። በዚህ ሁሉ ግን ምን እውቅናና ሽልማት ከሰዎች ተቀበለ? በዓይናቸው ይህን እንዳላዩና እንዳልተጠቀሙ ሁሉ ግማሹ ይህ ሰው ከእግዚአብሔር አይደለም፣ ግማሹ ሳምራዊ ነው ጋኔንም አለበት ይሉት ነበር። ሎቱ ስብሐት። አንዱ ያዋርደዋል፣ ሌላ ይመታዋል። ግማሹ ሲገርፈው የተቀሩት ቅዱስ ፊቱ ላይ ምራቃቸውን ይተፋሉ። በመጨረሻም ልብሱን ገፈው ሰቀሉት። ሁሉን የፈጠረው እርሱ ሁሉን ማስደሰት ካልቻለ ለቅዱሳንስ ይህ እንዴት ይቻላቸዋል? ጻድቁ አቤልን አስበው። በወንድሙ በቃየል ላይ ምንም ክፉ ነገር አላደረገም። ቃየል ግን በቅናት ተነሳስቶ ከዲያብሎስ ጋር በመተባበር ወንድሙን ገደለው። አስተውል። ሁለት ወንድማማቾች ብቻ በምድር በነበሩበት ወቅት ጻድቁ አቤል ደካማ የነበረውን የወንድሙን ቅናት ማስጣል ካልተቻለው በብዙዎች መካከል ለሚኖር ለአንድ ሰው ይህን ማድረግ እንዴት ይቻለዋል? በእርግጥ እነግርሃለሁ፣ ለማንም አይቻለውም። ልጄ ሆይ፣ እግዚአብሔርን ለማገልገል የወደድክ እንደሆነ ራስህን ለመከራ አዘጋጅ የሚለውን ቃል አስታውስ። ያም ወንድም መልሶ በክርስቲያኖች ዘንድ ከቀድሞ ጀምሮ ልማድ እንደሆነው ከአባቴ ጋር መልካም የሆነ ውይይትን ጀምሬያለሁና ሌላም መንፈሳዊ ምክርን ጨምረህ ንገረኝ ሲል ቅዱሱን ተማጸነው። ልጄ ሆይ፣ ለነፍሳችን ጥቅም የምናገኝበትን መልስ ለጥያቄያችን የሚሰጠን እግዚአብሔር ነውና ሳታመነታ ጠይቅ አለው። እንዲህም ብሎ ጠየቀው። የቀድሞ አባቶቻችን በምድር ላይ በሰላም ኖረው አለፉ። እኛ ግን ዛሬ ከጭንቀት ወደ ጭንቀት፣ ከሐዘን ወደ ሰቆቃ እየተሸጋገርን ዘመናችንን በመከራና በሁከት እንጨርሳለን። ይህ የሚሆነው ለምንድን ነው አለው። ቅዱስ ኒፎንም መለሰ፣ የቀድሞ ሰዎች እርስ በርሳቸው እውነተኛ ፍቅር ነበራቸው። በወንድሞቻቸው ፊትም በታማኝነትና በፍትሕ ይቆሙ ነበር። ለእግዚአብሔር ፍጹም ፍቅር ስለነበራቸውና በፊቱም የታመኑ ስለነበሩ በኃጢአትና በነውር የተገኘ ምንም ነገር መባ አድርገው አያቀርቡም። የሚያቀርቡትም እጅግ የተመረጠውን ከፍጹም ፍርሃት ጋር ነበር። ዛሬ ግን ምርጡን የምናደርገው ለሆዳችንና ለግላችን ጥቅም ነው። የማንፈልገውንና የማይጠቅመውን ከኛ የተረፈንን ለክርስቶስ መስዋዕት አድርገን እናቀርባለን። እነርሱ እግዚአብሔርን በእውነትና በፍጹም ፍርሃት ስላገለገሉት እርሱም በጉዳያቸው ሁሉ ረዳታቸውና የሰላማቸው ጠባቂ ነበር። እኛ ግን በአንጻሩ ሆዳችንን አምላካችን አድርገን በሁሉ የምናገለግል እርሱን ስለሆነ እንኳን ሰላም በረከትና ደህንነት ልናገኝ፣ በተቃራኒው ሐዘንና ስቃይን እናጭዳለን። አባቴ ትክክል የሆነውን እንድትነግረኝ ጌታ እግዚአብሔር አእምሮህን ብሩህ አድርጓልና ይህን እንድትገልጥልኝ እለምንሃለሁ። ነፍስ ከሥጋ ስትለይ ጣርና ጋር ያገኛታል ወይስ በሰላምና በእርጋታ ነው ብሎ ጠየቀው። ቅዱሱም መለሰ፣ እግዚአብሔር አገልጋይ ቅዱስ ኒፎን እንዲህ አለው፣ ገና አልሞትኩምና በእርግጠኝነት ልነግርህ አልችልም ብሎ ፈገግ አለ። ነገር ግን በሐሳብ ደረጃ የተገለጠልኝንና የማውቀውን እነግርሃለሁና አስተውል። ክፉ አሟሟት የሚሞቱ ጻድቃን፣ በመልካም የሚሄዱም ኃጢአተኞች አሉ። ጻድቃን የሚገጥማቸው ክፉ አሟሟት ሰው እንደመሆናቸው ያለባቸው ትንሽ ጽነት ቢኖር እንኳን ከዚያ የተነሳ ይሰረይላቸዋል። ሰው ሆኖ ከኃጢአት ፈጽሞ ነፃ ሊሆን የሚችል የለምና። ኃጢአተኞች የሚያልፉበት ስቃይ አልባ ሞት ግን በብዙ ኃጢአቱ መካከል ለዋጋ የምታበቃ አንዲት መልካም ነገር ብትኖረው እንኳን ያችኑ ይወስድበታል። ይህ ማለት አሟሟታቸው ጻድቁን የበለጠ ንጹሕ ሲያደርገው፣ ኃጥኡን ደግሞ ያለችውንም ጨርሶ ይነጥቀዋል። ደግሞም ልጄ ሆይ ልብ በል፣ ጻድቃንን ክፉ ሞት ቢገጥማቸው እንኳ ጊዜያዊ ነው። ከዚያ በማያልፍ ዘላለማዊ ደስታ ውስጥ ይኖራሉ። ኃጥአን ግን ሞታቸው ሰላም ቢመስልም ለጊዜው ነው። ለዘላለም ግን በማይጠፋ እሳት ውስጥ ተጥለው ሲሰቃዩ ይኖራሉ። ደግሞም በተቃራኒው በመራራ ሞት ነፍሳቸው ከስጋቸው ተለይታ ወደ ሲኦል የተጣሉ ኃጥአን፣ በመልካም ሞት አንቀላፍተውም ወደ ዘላለም ረፍት የተሸጋገሩ ጻድቃንም አሉ። አየህ፣ የእግዚአብሔር ፍርዱ አይመረመርም። ለእያንዳንዱ እንደወሰነለት እንደዚያው ይሄዳል። ነፍስ ከስጋ ከተለየች በኋላ ወዲያው ያለውን ፍርድ ያህል የነፍስ ከስጋ መለየት አያስጨንቅም። ይኸውልህ፣ ነፍስ ከስጋ እንደተለየች መላእክት ይረከቧታል። ብዙ አጋንንትም እንደዚያው አሰፍስፈው ይከቧታል። መላእክት መልካም ስራዋን ሲያቀርቡ፣ አጋንንት ደግሞ ክፉ ስራዋን ይገልጣሉ። ከዚያም ሁሉም ከእግዚአብሔር ዘንድ የሚወጣውን ፍርድ ይጠብቃሉ። ያቺ ጎስቋላ ነፍስ በዚያ ሰዓት የሚሰማትን ጭንቅ አስብ። እንዲያ በፍርሃትና በጭንቀት በምትንቀጠቀጥበት ሰዓት ወይ የዘላለም ኩነኔ አሊያም የድህነት ተስፋን የሚገልጥ ውሳኔ ከልዑሉ ዙፋን ሊወጣ ይችላል። ያቺ ነፍስ በጭንቀት ተውጣ ለእነዚያ የጨለማ በጋዞች ተላልፋ እንዳትሰጥ በመንቀጥቀጥ ትለምናለች። ቅዱሳን መላእክትም ድህነቷን በመመኘት አብረዋት ይጨነቃሉ። በተቃራኒው አጋንንት ተፈርዶባት እስኪናጠቋት ቸኩለው ይቁነጠነጣሉ፣ ይጎመዣሉ። የሆነ ሆኖ እውነተኛ ፈራጅ የሆነው እርሱ የሚሰጠው ውሳኔ የመጨረሻዋ ሆኖ በቅዱሳን መላእክት ታጅባ ወደ ዘላለም ሕይወት ወይም አጋንንት እያንገላቷት ወደ ዘላለም ጥፋት ትሄዳለች። እንግዲህ ልጄ ሆይ ሰውን የሞቱን ያህል የማይቀር እውነታ ይጠብቀዋል። ይኸውም ፍርድ ነው። ፍርሃትና መንቀጥቀጥ የሚወድቅብን የዚያን ጊዜ ነው። ጥያቄህን በቀጥታው ለመመለስ ግን ነፍስን ብርቱ የሆነ ጭንቅ የሚያገኛት ከስጋ ስትለይ ሳይሆን ከእግዚአብሔር የሚወጣው ፍርድ ለዘላለም ቅጣት ወደ ተዘጋጀው እንድትሄድ ከሆነ ነው። ጥያቄዎቹን ሲመልስና እያብራራ ሲያስረዳን ከቆየ በኋላ ለጸሎት ተነሳ። ምንም አይነት ጉዳይ ቢይዝ ጸሎቱን አይዘነጋም። በሰዎች መካከል ሆኖ እንኳን ሕሊናው ከጸሎት አይለይም። በማንኛውም ሰዓት ሲመገብም ሆነ ከሰው ጋር ሲነጋገር በልቡናው መዝሙረ ዳዊትን ከመጸለይ አያቋርጥም። ከእርሱ በጣም የሚያስደንቀው ግን አንቀላፍቶ ሳለ እንኳን ሕሊናው ከቃለ እግዚአብሔር አለመለየቱ ነው። ሌላው የሚያስደምም ነገሩ ለሐዋርያው ለቅዱስ ጳውሎስ የነበረው ፍቅር ነው። አንድ ሰው ስለ ቅዱስ ጳውሎስ መናገር ወይም ማመስገን ከጀመረ የኒፎን ልብ ለቅዱስ ጳውሎስ ባለው ፍቅር መንደድ መቀጣጠል ይጀምራል። እንደለመደው የሰማይና የምድር ያህል ታላቅ የሆነው ወዳጄ ጳውሎስ፣ የቤተ ክርስቲያን ጠፈሯ፣ የክርስቶስ ብሩህ ዓይን፣ በጽድቅ የተጌጠ ልሳነ መንፈስ ቅዱስ ሁል ጊዜ ከፍ ያለና የከበረ ይሁን እያለ በሌሎችም ቃላት ያወድሰዋል። ቅዱሱንም ሐዋርያ ከማመስገን ልቡ ፈጽሞ ደክሞ አያውቅም።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ።
ጋሻና